በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራ፣ በትርህና ምርኩዝህ እነርሱ ያጽናኑኛል።
አምና ከዚህ ቃለ ምልልስ በኋላ ወደ ፍርድ ቤት ቀርበህ ልጅህን ተነጥቀህ ነበረ።
ከኔ አጋንንቱ ሲወጣ ልጄን ጫካ ወስጄ በተደጋጋሚ ልገለው ሙከራ እንዳደረግኩኝ ይህንን ነገር ተናግሬ ነበር።
ነፃ ከወጣህ በኋላ ክርስቶስ ጋር ነው በጣም የተጣበቅ። ከዛ በኋላ ህይወት እንዴት ሆነ?
እንደውም ብዙ ጊዜ ሰዎችን እየደወልኩኝ 200 ብር እርቦኛል ስጡኝ ያልኩበት ቀን ብዙ ቀን አለ። አሁን ህልም አይቼ ነው፣ እንዳትወጣ ሊያስገድ ልትሞት ነው፣ ቀጥ ብለህ ተመልሰህ ናሆም ጋር ግባ አለችኝ።
Church አካባቢ ብዙ ድጋፍ አለማግኘት ወደኋላ እንድትል ያደርጋል የሚል እምነት ነበርና እስኪ የነበረውን ሂደት ንገረኝ። ምንድን ነበር የተፈጠረው?
ሁለት ሰዎች ናቸው። ተጠዋቱ 1 ሰዓት ነው። አንደኛው ጥቁር ይሄ ሹራብ ያለው ኮፍያ አድርጓል። አንዱ ደግሞ ጥቁር ጀለቢያ ያደረገ። ሁለቱ መጡና አንደኛው ሙጂብ ብሎ እጁን ዘረጋልኝ። እሺ ወንድሜ ሰላም ነው ብዬ ልክ እንደጨበጥኩት አንደኛው መጣና በብረት ነገር ነው ከኋላ እዚህ ጋር አናት እንዲህ መታ አደረገ። ስለት ነገር ይዟል። አንገቴን እንዲህ ይታገለኛል ይዞኝ እያረደ።
ያ ባለፈው እኔም በጣም feel ያረ አንድ ቀን ደወልክልኝና ከበላው 3 ቀን ሆኖኛል፣ 200 ብር ላክልኝ።
ይሄ ኢሰብአዊ ስራዎች ያሰራኛል ጠንቋዩ። ነገር ግን ኪሴ ግን አይጎልም። የአቤኔዘር እረኛ የሚለውን መዝሙር እንዲህ duet እየሰራው ለቲክቶክ አንድ ልጅ ነጠቀኝ ስልኩ። ክርስትና ደግሞ አልጋ ባልጋ አይደለም።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ በየሳምንቱ በክርስቲያን ቲዩብ እየተዘጋጀ ወደ እናንተ የሚደርሰው ክርስቲያን ፖድካስት ነው። የዛሬ ዓመት ልክ በዚህ ሰዓት አካባቢ አንድ በጣም ለየት ያለ እንግዳ ይዘን ወደ እናንተ መጥተን ነበረ። ወንድማችን በቀድሞ ስሙ ሙጂብ፣ በኋላ ደግሞ እግዚአብሔር ጆሹዋ ብሎ የቀየረው ወንድማችን ጆሹዋን ይዘንላችሁ መጥተን ነበር። አምና ሲመጣ እግዚአብሔር እንግዲህ ከእስልምና እና በጣም አደገኛ ከሆነ ደግሞ የጥንቆላ አሰራር ጠንቋይ ቤት የሚካድም ልጅ ነበረ። በጣም ብዙ ታሪኮችን አካፍሎናል በዛ ያሳለፈውን ህይወትና ከዛ ደግሞ እግዚአብሔር አውጥቶት እንዴት እንደቀየረው ምስክርነቱን ነግሮ ነበረ። ዘንድሮ ደግሞ እንግዲህ እስቲ ሙጂብ ምን ላይ ነው ያለው የሚለውን ነገር ወደ እናንተ ልናደርስ፣ ይሄ ልጅ ጸና፣ በጣም ብዙ ሰዎች ይፈሩ ነበር። ወደ እናንተ መተናልና ተከታተሉን። ሙጂብ እንኳን ደህና መጣ ወንድሜ።
እንኳን ደህና ቆያችሁ።
ሙጂብ ሳይሆን አሁን ጆሹዋ።
ጆሹዋ።
ጆሹዋ ነው፣ ተረስቷል።
እግዚአብሔር የተመሰገነ ይሁን። አንድ አመት ሆነን እንግዲህ በአንድ አመት ውስጥ እንግዲህ ተመልሼ እግዚአብሔር እዚህ በፊታችሁ እንድቀርብ ስለረዳኝ እንግዲህ ክብሩን እግዚአብሔር ይውሰድ።
አዎ፣ በጣም ጸንተሃል አንተ። ብዙዎች ወደኋላ ስለሚያፈገፍጉ በእንደዚህ አይነት ሁኔታ የሚያልፉ ሰዎች አንተንም ታፈገፍጋለህ ብለው ሰግተው ነበርና አንተ ጸንተህ ቆመህ ጠንክረህ ብዙ challenge ኦችን ተቋቁመህ ዛሬም በእግዚአብሔር ቤት አለና በጣም ሳይህ እኔ በጣም ነው ደስ የሚለኝ። ቲክቶክ ላይም አንዳንድ ነገሮች ላይ ሳይ እግዚአብሔር ክብሩን ይውሰድ።
አዎ፣ ጌታ ይባረክ። አሜን።
እንድንጀምር የፈለግኩት እኔ አምና ከዚህ ቃለ ምልልስ በኋላ እናም እዛ ከነበረው የነፃ መውጣት ቪዲዮ በኋላ ወደ ፍርድ ቤት ቀርበህ ልጅህን ተነጥቀህ ነበረ። ይሄ ነገር ደግሞ በጣም ብዙ ሰዎች በቃ በጊዜው ሲወራ የሰሙ ሰዎች ወደኋላ እንድትል፣ church አካባቢ ብዙ ድጋፍ አለማግኘትህ ወደኋላ እንድትል ያደርጋል የሚል እምነት ነበርና እስኪ የነበረውን ሂደት ንገረኝ። ምንድን ነበር የተፈጠረው?
እሺ፣ በመጀመሪያ አመሰግናለሁ። የነበረው ሁኔታ ከልጄ ጋር ሆኜ ጌታን ካገኘው በኋላ፣ ከተፈወስኩኝ በኋላ ከነ ልጄ በናሆም ቤት ነበርኩኝ። አንድ ቀን ላይ የልጄ እናት ከተለያየን 5 ዓመት ሆኖን ነበር። ልጄንም ስታሳድገው የነበረ ያው እናቴ ነበረች እና እሷ በ Christ Army Church ነፃ በምወጣበት ሰዓት ላይ ከኔ አጋንንቱ ሲወጣ ሲናገር ያው ልጄንም እገለው እንደነበረ ያው ሁሉም አይቶታል። ልጄን ልገለው እንደነበር፣ ጫካ ወስጄ ብዙ ጊዜ በተደጋጋሚ ጊዜ ልገለው ሙከራ እንዳደረግኩኝና ሰዎች ደግሞ ደርሰው እንዳስጣሉኝ ይህንን ነገር ተናግሬ ነበር። ያንን ነገር ባለችበት ቦታ ላይ ሆና የልጄ እናት ቪዲዮን ተመልክታ ነበር። ከዛ ምን አሰበች? አሁንስ ከዚህስ በኋላ ቢገለውስ ትልና ሰዎችን ታማክርና ያው ከሰዎች ጋር ስትመካከር የመጣላቸው አጠቃላይ የተስማሙበት ሀሳብ እኔን መክሰስ፣ እኔን ከሰው ልጄን መቀበል እንደሆነ ያው ተነጋገሩና በቀጥታ ፍትህ ሚኒስቴር ነው የሄዱት። ፍትህ ሚኒስቴር ሄዱ።
እና እኔን ከሰሱኝ ማለት ነው። ከዛን እኔን ከሰሱኝ። ክስ ቻርጅ ይዛ፣ የመጥሪያ ወረቀት ይዛ ናሆም ቤት መጣች የልጄ እናት። ልጄም ከኔ ጋር ነበር። ከዛን ፍርድ ቤት ትፈለጋለህ አለችኝ።
መጥሪያ ይዛልህ መጣች ማለት ነው።
መጥሪያ ይዛ አዎ። ለምንድን ነው ፍርድ ቤት የምፈለገው? ምን አድርጌ ነው ስል ይሄው እዚህ ላይ ያለ አንብበው ብላ የተከሰስኩበትንም ክስ ቻርጅ አሳየችኝ። ነገር ግን ክስ ቻርጁ ላይ ምን የሚል አለ? የቤተ ክርስቲያንን ስም ጠቅሰዋሉ። በ Christ Army Church እንደዚህ ልጄን እገለዋለሁ እንደ ማስረጃ ነው የያዙት። ግን እኔ የሆነ ሀሳብ መጣልኝ። ምንድን ነው የመጣልኝ? ቢያንስ ልጄ ነው እና በሌላ መንገድ ብትከሰኝ ኖሮ ክሱን እቀጥለው ነበር። ሄጄ እኔም ክሱን እቀጥለው ነበር። እስካሁን ድረስ እኔ ጋ ቆይቶ 5 ዓመት እናቴ ጋ ሆኖ እንዴት አሁን ልጄን ለማለት አሰብሽ ብዬ እኔም እከራከር ነበር። ነገር ግን የቤተ ክርስቲያንን ስም አንስተው ሳስበው ትላንትም ደግሞ ያለፍኩበት ህይወት ፍርድ ቤት ለፍርድ ቤት ስለሆነ ችሎት ውስጥ የ church ስም እየተነሳ መካረሩ መካሰሱን ምኑን ህሊኔ አምኖ አልተቀበለውም። ስለዚህ ምንድን ነው ማድረግ ያለብኝ? ደግሞ የኢየሱስ ፍቅር ውስጤ ላይ በጣም እንትን ብሏል እና ለምን ይሄንን ነገር እኔ ብተወውስ ልጄን ክርስቶስ ኢየሱስ እሱንም መጀመሪያ ልገለው ነበር፣ ልገለው በየጫካው ስወስደው ነበር፣ ራሴንም ላጠፋ ነበር፣ ስንት ስህተት ስሰራ ነበር። አሁን እዚህ ጋር ይሄ ነገር ፈተና ሊሆን ይችላል። ሰይጣን በዚህ ሊበቀለኝ የሆነ ወጥመድ እያዘጋጀ ይሆናል። ስለዚህ ይህንን ነገር በምንድን ነው ማልፈው? አዎ ከሳለች፣ ልጁን ፈልገዋለች። እሷም ጋ ሆነ እኔም ጋ ሆነ ያው እሷም ብትሆን ምን አትጎደውም፣ እናቱ ነች ምንም ቢሆን ብዬ ውስጥ ይሄንን ነገር አመነና ሐሙስ ቀን ትዝ የሚል ከሆነ የዛሬ ዓመት ናሆም እኔን ራሴን ላጠፋ ስል ሲያገኘኝ ሐሙስ ቀን ነበር። የፍርድ ቤቱም ቀጠሮ ደግሞ የዛኔ ሐሙስ ቀን ነበር። እንደ አጋጣሚ ሆኖ ግን እኔ ቀደም ብዬ ከሐሙስ ቀደም ብዬ እንደውም ናሆም እግሬ ላይ ወድቆ አትውሰደው እንከራከራለን ሲለኝ አይ በቃ ይሄ ነገር ለእኔ እንቅፋት ስለሚሆን ልጁ እሷ ጋር ይሁን፣ እኔ እግዚአብሔር በፈቀደው መልኩ ሄጄ አየዋለው፣ ወይንም ደግሞ እግዚአብሔር ደግሞ ጊዜው ሲደርስ ልጄን ከኔ ጋር ያደርጋል። ካልሆነም ደግሞ ክርስቶስን ስከተለው ምንን ምራ አይደለም ልጄን አይደለም ቤተሰቤን ራሴንም ክጄ ነው ራሴንም ክጄ ነው። ደግሞ ለገባኝ ለዳንኩበት እውነት ደግሞ ልጅን ማጣት ደግሞ ምንም እሱ ለእኔ ካደረገው አንጻር እሱ እኮ ለእኔ ብሎ ህይወቱን እኮ መስዋዕት አድርጎልኛል፣ ደሙን አፍስሶልኛል። ትልቅ ከትልቅ ክብሩ ወርዶ ተዋርዶ ተመቶ ተተፍቶበት ተገርፎ ደምቶ ተሰቅሎ ሞቶልኛል። ልጄንስ እኔ እሷ ከሰሰችኝ፣ ይሄ ተራ ነገር ነው። ስለዚህ አልኩኝና አሰብኩኝና ወስጄ ልጁን ችሎትም ሳይሰየም እንደውም ፍርድ ቤት ውስጥ አስማሚ የሚባል ኮሚቴ አለ። እነሱ ተስማሙ ገና ነው ሲሉ ሁሉ አይ ምንም አንስማማም፣ ይኸው በቃ ልጄን እንቺ ብዬ ልብሱን አዎ ልብሱን ወስጄ ፍርድ ቤት ራሱ ግራ ገባቸው።
ሰጠሃት።
አትከራከሩ፣ አንከራከርም ብዬ ልጁን ሰጠዋት። ያንን የሰይጣንን ፈተና በዛ አለፍኩት እና ልጄን በዛ ምክንያት ለእሷ ሰጠዋት። አሁን ልጄ
ከዛ በኋላ ግን ታገኘዋለህ፣ ትጠይቀዋለህ ልጅህን?
አው የተወሰነ ጊዜ እኔም ጋር ይመጣ ነበር። የሆነ ጊዜ ናፈቀኝ ናፈቀኝ እያለ ሲያስቸግራት አንድ 2 ቀን 3 ቀን እኔ ጋር መጥቶ ነበር። እሷም ትምህርት አስመዘገበችው ራሷ የመንግስት ትምህርት ቤት፣ ያው ሲጀመርም የሚማረው የመንግስት ነበር። እኔ አስቋርጨው ነው ከነበረው ሁኔታ አንጻር ከህይወት ከመኖርና የእውቀት ጉዳይ ሳይሆን ከመኖርና ካለመኖር እሱም አስቸጋሪ እንትን ውስጥ ስለነበረ እኔ ጋር አድርጌው ነበር። አሁን ግን እናቱ ጋር ግን ከሄደ በቃ እሷ አስጀመረችው ትምህርት። ከዛ አንድ 2 ቀን 3 ቀን እኔ ጋር መጣ። ከዛ ጊዜ ጀምሮ ግን ረጅም ጊዜ ሆኖኛል። አሁን ተገናኝተን አናቅም። አንዳንድ ጊዜ ሲያስቸግራት ናፈቀኝ ሲል በስልክ ታገናኘኛለች።
ታገናኛለች።
በስልክ እንገናኛለን። አዎ በእግዚአብሔር ፍቃድ።
ያው እግዚአብሔር ያለው ይሆናል እንግዲህ ትጸልይለታለህ። እግዚአብሔር ስሙን ቀይሮት ነበር ሳሚ ብሎና ያ ነገር ይጸናል ብለን እናምናለን።
ሳሚ አሜን።
ከዛ በኋላ ህይወት እንዴት? ከዛ አሁን በፊት ወደ ክርስትና ከመምጣት በፊት ብዙ የምትኖርባቸው ነገሮች ነበሩ። እዛ ጠንቋዩ ቤትም ነበር፣ ከሰውየው ጋር አብረህ ትሰራ ነበር፣ ገንዘብ ታገኝ ነበር፣ የገንዘብ ችግር አልነበረብህም። ብዙ ስራዎች ነበሩ፣ ብቻ አጋንንታዊ የሚሆኑ። ከዛ ነፃ ከወጣህ በኋላ ደግሞ ያኛውን ነገር እርግፍ አድርገህ ነው የተውከው። ከክርስቶስ ጋር ነው በጣም የተጣበቅከውና ከዛ በኋላ ህይወት እንዴት ሆነ?
አዎ፣ ከዛ በኋላ እግዚአብሔር የተመሰገነ ይሁን። ያው ከወንድሜም ጋር ከናሆምም ጋር እያለው ያው አንዳንድ ልክ ያልሆኑ ነገሮች ስለነበሩ እኔ ጸሎት አደርግ ነበር። ማለት እግዚአብሔር በራሴ መንገድ ጌታን እንድማር ትኩረት ያደረግኩት ስለ እግዚአብሔር ማወቅ፣ ደህንነት መማር፣ መጠመቅ፣ እንደገና ደግሞ ደቀ መዝሙር መሆን፣ የክርስቶስ ተከታይ መሆን ነው ፍላጎቴ። ስለዚህ አንድ እንደዚህ በሚዲያ እንደዚህ ምስክርነት ስሰጥ ያየችኝ አንድ እህት ነበረች፣ ቱትዬ ትባላለች። እና እሷ እንደ አጋጣሚ ውጪ ነበር የምትኖረው። አንድ ወቅት እኛን ልትጠይቀን መታ ነበር። እዛ እነ ናሆም ጋር መታ ነበረ። ሁኔታው እዛ ስታይ ያለው ሁኔታ የሆነ ያሳደረባት ነገር ነበር። ትጸልይ ነበር፣ አጥብቃ ትጸልይ ነበር። እሷም ያው እሷ ከእግዚአብሔር ጋር ከኢየሱስ ጋር ቅርበት አላት እና ስትጸልይ እኔ መንፈሳዊ ሴት ነች።
መንፈሳዊ ሴት ነች።
ስትጸልይ ምን ህልም ታያለች? እኔ ከናሆም ቤት እወጣለሁ። እኔ ቦርሴን መጽሐፍ ቅዱሴን ይዤ በቃ ከናሆም ቤት ልክ ስወጣ ሴጣን ደግሞ በበቀል እኔን ሰዎች አስነስቶ እኔን ሊገለኝ እንደሆነ ህልም ታያለች። እሷ እህቴ ማለት ነው። ህልም ታያለች። እንደ አጋጣሚ ደግሞ ሆኖ ናሆም ቤትም ምንም እግዚአብሔር ለእሱም እግዚአብሔር ይስጠው ምንም ያጎደለብኝም ነገር የለም። ተንከባክቦኛል። ሰው በዚህ ጊዜ ከሚስቱ ጋር እየኖረ አንድ ወንድ ቤት ውስጥ አስቀምጦ ማኖር ራሱ ይሄ ራሱ ያው እግዚአብሔር ልቡንም ስላራራው ነው፣ እግዚአብሔርም ያው ስለወደደኝ ነው ብዬ ነው ያሰብኩት። እሱም ባለውለታዬ ነው። ግን ደግሞ ያደረግኩት ከሱ መውጣት ነው። ከሱ እወጣለሁ፣ እናቴ ቤት አልሄድም። በቃ እግዚአብሔር እንዳደረገ ያደርገኛል ብዬ የእሱም ቤት እየወረድኩ ደረጃ እየወረድኩኝ እንደ አጋጣሚ ስልኬ ጠራ፣ የኔ ስልክ ጠራና የዛኑ ቀን የእግዚአብሔር ስራ እና ቱትዬ ነች።
የዛኑ ቀን።
እንደውም ደጋጋሚ ደውላልኛለች። ደጋጋሚ ስትደውልልኝ አላነሳሁትም፣ ትንሽ ብስጭት ላይ ስለነበርኩኝ በስንተኛው አነሳውላት። አንስቼላት ጆሹ አለችኝ። አቤት፣ እኔ ቱትዬ ነኝ። እሺ ቱትዬ እህቴ፣ ይኸውልህ አሁን ህልም አይቼ ነው፣ እስቲ ስላለ ሁኔታ ንገረኝ ስትለኝ እኔም በግልጽ ስነግራት እሷም ህልሟን ነገረችኝ። እንዳትወጣ፣ ከወጣ ሰይጣን በበቀል እየጠበቀ ነው፣ ሰዎች አስነስቶ ሊያስገድ ልትሞት ነው። በትክክል ህልም አይቻለሁ። ቀጥ ብለህ ተመልሰህ ናሆም ጋር ግባ አለችኝ። እኔ የፈለገ እሞታታለሁ እንጂ በፍጹም እሱ እኮ ምንም አላደረገኝም፣ ግን ጥሩ ያልሆኑ ነገሮች ስላሉ ስል ተመለስ፣ እኛ ቤት እንከራይልሃለን፣ ቤት እንከራይልሃለን፣ ለአንድ ሳምንት ቤት እስክናገኝ እንትን ትሄዳለህ፣ መልካም ወጣት አዋሳ ዮናታን ጋ መልካም ወጣት ትሄድና በዛውም ትማራለህ። ከዛ በኋላ ስትመለስ ቤትኛ አነስ ያለ ቤት እንፈልግልሃለን አለችኝ። እንደዛ ስትለኝ እሺ ብዬ ተመልሼ ናሆም ጋር ገባው። ያለውንም ነገር ነገርኩት ለናሆም። በቃ አንድ ሳምንት ነው ሊሄድ ነው መልካም ወጣት አልኩት። እሱም ምንም አልተቃወመኝም። ከዛ በኋላ ሄድኩኝ፣ ዮናታን ጋር ሄድኩኝ፣ መልካም ወጣት ሄድኩኝ። ብዙ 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 ትምህርቶችን ተማርኩኝ። እንደውም ረዳኝ እግዚአብሔር፣ እንደውም ለጥሩ አደረገልኝ። ብዙ ማላቃቸውን ነገሮች አወቅኩኝ፣ ተማርኩኝ፣ ትኩረት አድርጌ ተማርኩኝ። ከዛን በአንደኛ ዙር ስመለስ እንደ አጋጣሚ የእግዚአብሔር ነገር ደግሞ ሆኖ ቤት አልተገኘም ነበር።
እየፈለጉልህ ነበር።
እየፈለጉልኝ ነበር። ከዛ በኋላ ደግሞ እግዚአብሔር አልፈቀደም ነበር። ድጋሚ ደግሞ ሶስተኛ ዙር ደግሜ ሄድኩኝ እዛ አዋሳ።
የአምናው መልካም ወጣት ነው።
ያምነው መልካም ወጣት 2016። ከዛ ሄድኩኝ። እዛ ሄጄ ሶስተኛ ዙርም በደንብ ተምሬ በአግባቡ ተምሬ ስመጣ አገኙልኝ ገርጂ አገኙልኝ። አንድ አዎ፣ ጃክሮስ ጋር እዛ አገኙልኝ።
ሰፈር ገርጂ?
እንደ እግዚአብሔር ፍቃድ ሆኖ አንድ አነስ ያለ አንድ ክፍል ደስ የሚል ቤት አገኙልኝ። እዛ ሆኜ ደግሞ ትምህርቴን ደግሞ መከታተል ጀመርኩ። የት ነው የምማረው? የደህንነት Christ Army የተፈወስኩበት እግዚአብሔርን ያወቅኩበት church ጠንክሬ ትምህርቴን እዛ መማር ጀመርኩኝ እና ይሄንን ይመስላል።
የሚገርም ነው። አንተ እስካሁን ድረስ እየተማርክ ነው። ደቀ መዝሙር ደግሞ አሁን በጣም በቅርቡ እመረቃለሁ ብለኸኛል።
አዎ።
ወንድማችን ናሁም ደግሞ አንድ ሚዲያ ላይ Divine Show ላይ ቀርበው 4 ቀን አስተምረው ነው ያጠመቁኝ አለ። እዛ ቤተክርስቲያን ስላለው ነገር አንድ ነገር clear እንድታደርግልኝ እፈልጋለሁ።
እሺ።
ያስተምራሉ። የደቀ መዝሙር ትምህርት፣ የደህንነት ትምህርት በስነ ስርዓት አለ፣ ይሰጣል።
አዎ፣ ጥሩ ጥያቄ ነው። በነገራችን ላይ እኔ ፍላጎቱ ካለኝ ዋጋ ከፍዬ ሄጄ በትክክል መማር የኔ ድርሻ ነው። እግዚአብሔር ይረዳሃል። አንተን በሆነ ነገር ሲያግዝህ ካንተም የሚጠበቅ ነገር ደግሞ አለ። እኔ አሁን እዛ ደህንነት ተምሬ ስመረቅ 7 ወር ነው የተማርኩት። ከ6 ወር በላይ ነው የተማርነው እና ስንጠመቅ በጣም ስለ ደህንነት በደንብ አድርጌ ተምሬያለሁ። ናሆም 4 ቀን ነው የተማርኩት። ያው እንግዲህ ስለሱ ብዙም እሱ እየተማረ እያለ ነው። በነገራችን ላይ ከተጠመቀ በኋላ ነው እኔ ጌታን ያገኘሁት። ይሄን ያህል ቀን ነው የተማረው ብዬ በድፍረት መናገር ይከብደኛል። ነገር ግን እሱ ፍላጎት እሱ ራሱ እዛም እኮ የሚያስተምሩት እኮ እንትን በጣም ጥሩ አስተማሪዎች አሉ። የእኔ አስተማሪ አሁን ኤፍሬም ይባላል። በጣም ነው የምወደው። በሚገርም ሁኔታ ነው። ይኸው ከደህንነት ጀምሮ የደቀ መዝሙርንም ትምህርት እሱ ነው እያስተማረን ያለ ነው። ዋጋ ይከፍላል። ልጅ አለው፣ ቤተሰብ አለው። ለእኛ ብሎ ግን እንደውም የሆነ ጊዜ ምግብ ራሱ ሳይበላ የሚመጣበት ጊዜ አለ። በጣም busy ነው፣ ሌላም ቦታ ያስተምራል። በአግባቡ ትምህርት ይሰጣል። ነገር ግን እሱ ተከታትሎ ሆን ብሎ ይሄ ነገር ህይወቴ ነው ብሎ ይዞ በትክክል ከተማረ 4 ቀን ብቻ ተምሬ ነው የተጠመቅኩት። እሱ ነገር ትንሽ
ለምን አንተ እስካሁን አንድ ዓመት ሙሉ እየተማርክ ነው።
እየተማርኩኝ አሁን እሁድ በእግዚአብሔር
ደቀ መዝሙር በቅርቡ በዚሁ አጋጣሚ እንትኑ ላንሳው ብዬ ነው፣ ለአንዳንድ ሰዎች clear እንዲሆንላቸው ቤተክርስቲያኗ ታስተምር ምናምን ስለሚባል በዛ ምክንያት በዚሁ clear እንዲሆን ነው። ስለዚህ መማር ፍላጎት ላለው ሰው ትምህርቱ አለ ማለት ነው።
በሚገባ እንደውም መርጠህ ሁላ ጠዋት ጠዋት የሚመች፣ ቅዳሜ ጠዋት የሚመች ከሆነ ጠዋት፣ ቅዳሜ የማይመቸኝም የምትል ከሆነ እሁድ ጉባኤ ሳይጀምር በጠዋት ሄደህ ትማራለህ። ጥሩ ጥሩ አስተማሪዎችም እኮ አሉ እኮ። እርግጥ ነው ሁሉም ጥሩ ማለት በህይወት ውስጥ በ church ብቻ ሳይሆን በማንኛውም በ normal በህይወት ውስጥ ፍጹም የሆነ ሰው እኮ የለም እኮ። እግዚአብሔር ፍጹም አድርጎ እግዚአብሔር ብቻ እኮ ነው ፍጹም።
ፍጹም፣ ልክ ነው።
ሰው እኮ የሆነ መንገድ እኮ ነው የሚያሳይህ፣ የሆነ መንገድ ያሳይሃል። ያንተም ደግሞ ድርሻ አለ።
ያችን መንገድ ላይ ይዘህ stuck ማድረግ አለብህ። እዛ መንገድ መጣበቅ አለብህ።
ክርስትና ደግሞ አልጋ ባልጋ አይደለም።
አይደለም፣ ልክ ነው።
የሚገርምህ እኔ ዓለማዊ ህይወት ላይ እያለሁ በነገራችን ላይ ስለ ሳንቲም ጠንቋይ ቤት እያለው ይሄ ኢሰብአዊ ስራዎች ያሰራኛል ጠንቋዩ። ነገር ግን ኪሴ ግን አይጎልም። ግን ደግሞ በአግባቡም ደግሞ አልጠቀምበትም። ነገር ግን ይሄ በሳንቲም በምን በምን ዙሪያ እኔ ተቸግሬ አላቅም። ግን ደግሞ አሁን ያገኘሁትን ጠዋት እስከ ማታም ደግሞ ምን ብን እንደሚያደርገው ላላቅ እችላለሁ። ነገር ግን አልቸገርም፣ አይርበኝም፣ አይጠማኝም። ቢያንስ እግዚአብሔር የማይወደውን ስራ እየሰራው ነገር ግን የእግዚአብሔርን መንገድ ደግሞ ይዤ ስጓዝ challenge ኦች በሚገባ አሉ። በሚገባ ትራባለህ፣ ትጠማ። እኔ ይርበኛል፣ ይጠማኛል። እንደውም ብዙ ጊዜ ሰዎችን እየደወልኩኝ 200 ብር እርቦኛል ስጡኝ ያልኩበት ቀን ብዙ ቀን አለ። እንደውም ይቅርታ አድርግልኝና አንተንም ብያለሁ አደለ? እርቦኝ ብር እርቦኛል ብያለሁ። እንደዚህ አይነት ነገር አለ። ለምንድን ነው እንደዚህ ምለው? ያ ነገር እኔን ተስፋ አስቆርጦኝ ወደኋላ ማለት አለብኝ? የለብኝም። ክርስቶስ ኢየሱስ ተርቧል።
ይሄ ዓለም ለሱ ለዛ ለትሁት ጌታ ያልሆነ የእሱም መንገድ ይዘህ ስትሄድ ግን ምቾት በምቾት ነው ማለት እንደውም ምቾት በምቾት የሆነ ክርስትና ውስጥ ሆነ በጌታ መንገድ ሆነ ሁሉ ነገር አልጋ በአልጋ ከሆነልህ ራስህን መፈተሽ አለብህ።
አይደለም።
ምን መንገድ ላይ ነኝ? በምን አይነት ሁኔታ ላይ ነኝ? እያስመሰልኩ ነው? እያመቻመችኩ ነው? ወይስ ትክክለኛ መስመር ላይ ነኝ? ፈተናዎች ይበዛሉ። ፈተናዎች ግን ሲበዙ ምንድን ነው? አሃ እኔ ትክክለኛ መንገድ ላይ ነኝ ማለት ነው። ይሄ ውጊያ ነው። ይርብሃል። አዎ ትራባለህ፣ ትጠማለህ። ዛሬ ቢርብህ 2 ቀን ቢርብህ በሶስተኛው ቀን እኮ እግዚአብሔር ያበላሃል እኮ።
ያበላሃል፣ ይመጣል።
ትበላለህ።
እውነት ነው። መጽናት ነው የክርስትና ህይወት እንደዚህ ነው።
ትክክል።
ሁላችንም ያለፍንበት መንገድ እንደዚህ ነው።
በትክክል።
በጣም ደስ ይላል። እኔ አንተን ሳይህ ምናምን በደንብ ነው የምነቃቃው። የምር ነው የተለወጥከው። እና በዚህ አጋጣሚ አሁን የድሮ ህይወት ላይ እያለህ በጣም ብዙ ዓለማዊ ነገሮችን ታረግ ነበር።
ትክክል።
በጣም ብዙ ትእዛዞችን ያዝሃል ያ ጠንቋይ፣ እነሱን ሄደህ ትፈጽማለህ። ብዙ ነገር አድርገሃል። ሰው እስከ መግደል በለው ብዙ ነገር አስደርጎሃል።
ትክክል።
ከዛ በኋላ ወደ ክርስትና ህይወት ከመጣ በኋላ፣ ከአጋንንት ስርዓት ነፃ ከወጣ በኋላ እንዴት ነው ህይወት? የድሮ አይነት ነገር ነበር? አስቸግሮሃል? የድሮ አይነት ነገር?
አዎ፣ አሁን የሆነ ጊዜ ነው። በፊት አሁን እኔ ሰዎችን እጎዳለሁ፣ እታሰራለሁ እየታዘዝኩኝ በራሴ በፍላጎቴ ሳይሆን በተጽዕኖ ባለማወቅም በቤተሰቦቼ ሳያውቁ እነሱ የተሳሳተ መንገድ ላይ ሆነው፣ ሁላችንም የተሳሳተ መንገድ ላይ ሆነን ብዙ ነገር፣ ብዙ የሚያስጸይፍ ነገር፣ ኢሰብአዊ የሆነ ከሰው በቃ ላይምሮ ራሱ የሚዘገንን ብዙ ስራዎችን እሰራ ነበር። ወደ ጌታ ግን ከመጣው በኋላ እንደውም እኔ እንደውም የሆነ ወቅት ላይ ምን ገጠመኝ መሰለ? እህቴ ስልክ ላከችልኝ። ስልክ ላከችልኝ። እህቴ ስል በነገራችን ላይ የስጋ እህቴ አይደለችም። ያው በጌታ ያው ከእህትም በላይ አይደለ?
በጌታ አገኘ።
አዎ፣ እሷ ስልክ ላከችልኝ እና የሆነ ሰዓት ላይ አልማዝዬ ሜዳ አካባቢ ቄራ እዛ አካባቢ የአቤኔዘር እረኛ የሚለውን መዝሙር እንዲህ duet እየሰራው ለቲክቶክ አንድ ልጅ ነጠቀኝ ስልኩን።
ቄራ።
ነጠቀኝና ከዛን ቀስ እያለ ነው ሮጥ፣ እኔ እየቀለደ ነው የመሰለኝ፣ እየቀለደ መስሎኝ ከዛ የሆነ ሰዓት በኮብልስቶኑ አድርጎ እንደተተኮሰ ጥይት ብን ብሎ አልጠፋም እንዴ። ከዛ ደነገጥኩኝ። አሃ እንደዚህም አለ አንዳንዴ አልኩኝ። ከዛ በቃ ምንም አልመሰለኝም። በ walk ደግሞ በጣም እወዳለሁ። በ walk ካልማዝዬ ሜዳ ሳሪስ ቀይሬ ነበር። ከገርጂ ሳሪስ ገብቼ ለ church እንዲቀርበኝ እዛ ገብቼ ነበር። በእግር ሄድኩኝ። ቅዳሜ ቀን ይሄ ነገር ሆነ። እሁድ ቀን church ነበረኝ። እሁድ ቀን church ነበረኝ። ማታ ላይ በር ከፈትኩኝ መሰለኝ በብስጭት። እንዴ ቆይ እኔ እንደ ምንም እንደማያውቅ ስልኬን ተነጥቄ በቃ አሁን እጅና እግሬን አጣጥፌ ልቀመጥ? ደግሞ እኔ ቱትዬን በጣም ስለምወዳት እሷንም የነጠቁብኝ ነው የመሰለኝ። ተመልሼ ቀጥ ብዬ ሄድኩኝ 12 ሰዓት ላይ፣ 12 ሰዓት ወደ ቄራ ልጁን የነጠቀኝን ድንገት ካገኘሁት ልፈልገው ብዬ ሄድኩኝ። ስሄድ እዚህ ጋር የተከሰተ ነገር አለ ሳላቅ። ሁለት ሰዎች ናቸው። 1 ሰዓት ነው፣ ተጠዋቱ 1 ሰዓት ነው። ሁለት ሰዎች ናቸው። ከዛን አንደኛው እንዲህ ረጃጅም ጸይም ረጃጅም ወፈር ያሉ ናቸው። አንደኛው ጥቁር ይሄ ሹራብ ያለው ኮፍያ አድርጓል። አንዱ ደግሞ ጥቁር ጀለቢያ ነው ያደረገው። ከዛን እንዲህ ሲመጡ እኔ ሀሳቤ ተሰርቋል። ሲጀመርም ጸሎትም አድርጌ አልወጣውም። በቃ ሀሳቤ ተሰርቋል። Church ም ደግሞ መሄድ ነበረብኝ። Church ም ራሱ አልሄድኩም። ቀጥ ብዬ ሄድኩኝ። እዛ አልማዝዬ ሜዳ ጋር ልክ ስሄድ የሆነ ቅያስ አለ። እዛ ውስጥ ገብቼ ሁለቱ መጡና አንደኛው ሙጂብ ብሎ እጁን ዘረጋልኝ። ሙጂብ ብሎ እጁን ሲዘረጋ ወይ እስር ቤት ይሆናል የሚያቀኝ ወይ በትላንትና በቃ ብቻ ብዬ እኔ መጥፎም ነገር አላሰብኩም ነበር። ከዛን እሺ ወንድሜ ሰላም ነው ብዬ ስጨበጠው በቃ ልክ እንደጨበጥኩት ከፍተኛ ትግል ነበር ከራሴ ጋር የዛን ሰዓት። ይሄ በቃ የሆነ ሙቀት ነው የለቀቀብኝ። በቃ ልክ ሰላም የሆነ ትግል እንትን እያልኩኝ ይሄ አንደኛው መጣና ከኋላ እንዲህ ዞር አለና ትኩረቴ ራሱ ተሰራረቀ። በቃ ይሄ ያለፈውንም ራሱ ትኩረት አድርጌ ለማየት ራሱ እንትኑን አጣው። መጣና በብረት ነገር ነው ከኋላ እዚህ ጋር አናቴን እንዲህ መታ አደረገኝ። በብረት መታ ሲያደርገኝ እንዴ በቃ ልክ ልወድቅ ስል እንደዚህ ደግሞ በግራ እጁ እንደዚህ ያዘኝና ይሄ የኦፕራሲዮን ነገር ስለት ነገር ይዟል። አንገቴን እንዲህ ይታገለኛል ይዞኝ እያረደ። አዎ ሰው ራሱ እኮ በጣም ፍጥነት ያለው ነገር ነው። ሰው ራሱ ሁለት ሰው ምናምን አልፏል፣ ግን ጸብ ራሱ አይመስልም። እኔም ደግሞ ራሴን ለመከላከል የማደርገው ነገር የለም፣ ግን ከራሴ ጋር ነው። በቃ ምንድን ነው ግራ ገብቶኛል። ልክ እንደዛ ሲያደርገኝ ይሄ ከአንገቴ ደም እንደ ቧንቧ ነው የሚፈሰው። ልክ ሲፈስ እንዲህ ዞር አደረገና እንዲህ ገፋ አደረገኝና እንዲህ ደሜን ይዤ ዞር ብዬ ሳያቸው ደግሞ ከሁሉም ያስደነገጠኝ ነገር ደግሞ ምን መሰለ፣ ሰው ወይ የተጣላውን ሰው ፈንክቶት እንኳን ቢያንስ ይሮጣል እኮ፣ ምንም ነገር እንዳልተፈጠረ በ normal እያወሩ አልሄዱም። በቃ የሆነ ልምድ ያላቸው ይሄ በቃ ምንም መደናገጥ ራሱ እንትን አላሉ። ኧረ በለው አልኩኝ በቃ። ከዛ የሆነ የሰው ግቢ ጋር ጠጋ አልኩኝና ይሄ መደገፊያ ያለው ነገር አለ እዛ ጋር ሄጄ በቃ አቅም አነሰኝ እንዲህ ደገፍ አልኩኝ። አንድ ሴት እንደዚህ ነጠላ የለበሰች ነች። እንዲህ ስታልፍ የግዴን ነይ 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 አልኳት። ከዛ ነይ ነይ ስላት ጠጋ ብላ አየችኝና ወይ ፖሊስ ጥሪልኝ ምናምን ስላት ስታየኝ ደሙን ስታይ እሪ በስመ አብ እሪ እያለች ሄደች። ከዛ ድጋሚ ደግሞ ከሆነ ግቢም ደግሞ አንድ ሴት እንዲህ ስትወጣ በጠዋት እሷንም እህቴ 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 አልኳት የግዴን ኃይል እየተጠቀምኩ። ከዛን ስትመጣ ፖሊስ ጥሪልኝ፣ ልክ እሷም ስታየኝ ጩኸቷን እየጮኸች ስትሄድ ለመጀመሪያ ጊዜ እንደውም የእግዚአብሔርን ቃል አፌ በቃሌ እንትን ያልኩት ያኔ ነው። ምን እኔ በቃ መሞት መሰለኝ። ሰውን ኑልኝ ኑልኝ እያልኩኝ ልሙት እንዴ? በቃ ከሞትኩም ራሴን ችዬ አልሞትም አልኩኝና መጣልኝ የእግዚአብሔር ቃል፣ በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና መርኩዝህ እነርሱ ያጽናኑኛል። እችን ብቻ ነው በቃሌ የያዝኳት። ይመጣል እየተደጋገመ እየተደጋገመ እየደጋገምኩ እየደጋገምኩ ይሄን የእግዚአብሔር ቃል እየተናገርኩኝ የሆነ ሰዓት ወሰድ ያደርገኛል፣ የሆነ ሰዓት መለስ፣ የሆነ ሰዓት ስነቃ አካባቢው እንዳለ የአካባቢው ሰዎች እግዚአብሔር ይስጣቸው። በዚህ አጋጣሚ እነሱን አመሰግናቸዋለሁ። እናቶች ትልልቅ፣ አዎ ቄራ አልማዝዬ ሜዳ ጋ እግዚአብሔር ይስጣቸው። እነሱ ጮኸው አምቡላንስ አለ፣ ፖሊሶች አሉ። ከዛ እንዳለ እያለቀሱ በቃ ልጃቸው እንደዚህ የሆነ ነው የመሰላቸው። እንዲህ ይሄ እንዲህ ታግሎ እዚህ አንገቴን ይሄን አየው አርዶኝ አርዶኝ ይሄን እዚህ እዚህ
ይሄ ምርሽ እንደዚህ የተመራረሸው እንደዛ ነው።
አርዶኝ የተወሰነ ነበር የበፊት፣ ይሄ ወጣ ወጣ ያለው የለም እሱ። ከዛ በኋላ እሪ ብለው አልቅሰው እንትን ላይ ጫኑኝ፣ አምቡላንስ ላይ ጫኑኝ። ከዛ ጤና ጣቢያ ሄድኩኝ። ጤና ጣቢያ ደግሞ አንድ የተከሰተ ነገር ነበር። በቃ ይሄ የሰይጣን ስራ ነው። ደሜ እየፈሰሰ ነው። ጤና ጣቢያ ውስጥ ያሉት ሰው ጥራ ይሉኛል። ስልኬ ደግሞ የዛን ሰዓት ተወስዶብኛል። በቃሌ ማቀው ስልክ የማንን ነው? ማንም ቤተሰቦቼ ጋር መቼስ እንደዚህ ብለ እንዴት አይባልም። ያው እያለፍኩበት ያለሁት መንገድ ማለት ነው። ሁሉንም ክጄ ነው ጌታን የተከተልኩት። ማንንም በቃ ማቀው እንኳን ናሆምን እንኳን ጋር አንደዋወልም። ብቻዬን ያለሁት በቃ ከእግዚአብሔር ጋር፣ እግዚአብሔር ነው ያለኝ። በቃሌ ራሱ ማቀው የማነ የታጠቅ ታጠቅ አለ አገልጋይ ታጠቅ እዛ የእሱን ስልክ ቢደወል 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 እሱ እንደ ጠዋት ላይ ስለነበር ተኝቶ ነበር መሰለኝ አያነሳም። በቃ ደሜ እየፈሰሰ first የመጀመሪያ እርዳታ እንኳን አላደረጉልኝም። ምንድን ነው የሚሉኝ? ሰው ጥራ፣ ይሄ የደም ስር ሳይነካ አይቀርም፣ ብዙ ደም እየፈሰሰ ነው፣ risk አለው፣ ሰው ካልመጣ ልናክምህ አንችልም። ኧረ እባካችሁ በቃ እሺ እኔ እወጣለሁ፣ ታዲያ እዚህ ቁጭ ብዬ ልሙት እወጣለሁ አልኳቸው። እሺ ፈርመህ ውጣ አሉኝ። ነው አዎ፣ የፈለጋችሁትን ጻፉ ፈርማለሁ አልኩኝ።
ደም እየፈሰሰ
እየፈሰሰ አልሞከሩም። የመጀመሪያ እርዳታ በቃ እኔ እንደዚህ በእጄ የሆነ ጎዝ ነበር፣ ራሴ አንስቼ እንደዚህ ያዝኩት እኔ ራሴ። ከዛ በኋላ ፈረምኩኝ፣ ወጣው። ወጥቼ የት ወጣው፣ ፈርሜ በቃ ወጣው።
ዝም ብለህ ወጣህ? ራስህ?
ምንም ነገር ማን በቃ እንደዚህ ሆነ። ይሄ እንግዲህ የሴጣን ስራ ይሆናላ ወይ? ቀጥ ብዬ የት ሄዳለሁ? አይ እነዚህ እንደዚህ ያደረጉት ልጆች ድንገት እንኳን ከመጡ ሌላ ደግሞ ተደራቢ ችግር እንዳይፈጥሩ አልኩኝና ቄራ እሳት አደጋ ጋር ፖሊስ ጣቢያ አለ አደለ? ፖሊስ ጣቢያው ግድግዳው ጋር ሄጄ ቁጭ አልኩኝ። ከዛ ሁለት ፖሊሶች መጡ እኔ ጋ። ሁለት ፖሊሶች መጡና ሲያዩኝ የመኪና አደጋ ነው፣ ምን ሆናል ምን ሆናል ሲሉኝ እባካችሁ ስልክ ደውሉልኝ አልኩኝ። ስልክ ደውሉልኝ ስል እሺ ብለው አሁንም የወንድሜን ታጠቅን ስልክ ሲደወል አነሳ። ከዛ ሲያነሳ ኧረ እባክህ ልጁ ሊሞት ነው እንደዚህ እንደዚህ ሲል እሱ ደግሞ prophet ጋር ደወለ። ጆሹዋ ችግር ሳይፈጠርበት አይቀርም ሲል የእግዚአብሔር ሰው ደግሞ ካለህበት ቦታ ቃል በቃል እንደዚህ ነው ያለው። የትም ሁን የትም ይሁን ካለህበት ቦታ በ2 ደቂቃ ውስጥ ፈጥነህ ድረስለት አለው። ድረስለት ሲለው እሺ ብሎ ታጠቅ ጆሲ የሚባለው ዘማሪው ከሱ ጋር ሆነው በራይድ መጡ፣ አገኙኝ። በቃ የዛኔ እሱም በቃ ደነገጠ፣ በጣም ደነገጠ። ፎቶ አንስቶኝ ፎቶ አነሳኝ ምናምን። ከዛ የእግዚአብሔር ሰው በስልክ አናገረኝ፣ prophet አጽናናኝ። አይዞ ለተሻለ ነገር ነው፣ ጠላት እንደዚህ ቢታገልህም።
ቆመ ግን ደምህ እዚህ ጋር የሚፈሰው በዚህ ሁላ መሀል?
አሳከመኝ። አለ እንደዚህ ይዤው ነበር፣ እንደዚህ ይዤው።
ከዛ ወደ ሆስፒታል ወሰዱ።
ወደ ሆስፒታል ወሰዱኝ።
ታከምክ?
አዎ፣ የግል ሆስፒታል ወሰዱኝ። እዛ ተሰፋው፣ እዛ ሰፉኝ፣ ታከምኩኝ፣ በአግባቡ ታከምኩኝ። ብዙ ብር ሁሉን አውጥቶ ያሳከመኝ የእግዚአብሔር ሰው፣ በዚህ አጋጣሚ እግዚአብሔር እንግዲህ ውለታውን ይክፈለው እላለው። ያው ዞሮ ዞሮ እግዚአብሔር ነው ለሁሉም ነገር።
ልጆቹ ቆይ የሚያውቁህ ልጆች ናቸው? አንተ ታስታውሳቸዋለህ?
እኔ በፍጹም አላስታውሳቸውም። በቃ መንገድ ላይ ነው መጥተው ሙጅብ ብሎ ነው እጁን የጨበጠኝ። ጸይም መሆናቸውን፣ ሁለቱም ረጃጅም ወፈር ያለ ጸይም መሆናቸውን እንጂ እኔ ከዚህ በፊትም አይቻቸው አላቅም። ፖሊስ እንደውም ጉዳዩን እያጣራው ካሜራም ሁሉ ይወጣል ተብሎ ተጣርቷል፣ እየተጣራ ነውም እየተባለ ነበር። በዚህ አጋጣሚ ግን ዞሮ ዞሮ ዋናው ነገር እግዚአብሔር እኔን ማትረፉ ነው።
Protect አደረገ።
እና ያው ጠላት ተበሳጭቼ ወይ እይታዬ ተቀይሮ የነበርኩበት ያው የእሱ አገልጋይ አልነበርኩኝ። በደንብ ያቀኛል፣ ያሳደገኝም እሱ ስለሆነ እና ብዙ ነገሮችን እያሰራኝ ስላሳደገኝ እንዲህ በቀላሉም ደግሞ እንደማይተወኝ እኔም አውቃለሁ። እኔም ደግሞ የጌታን መንገድ ደግሞ ሲይዝ እስከ ሞት ብሞትም ለምንም መሞትም ወደ እግዚአብሔር መንገድ እንደውም በንጽህና መሄድ እንደሆነ ስለማቅ የእሱን ስራ የሴጣንን ስራ እየሰራው እየተጨመላለኩኝ እዚህ ምድር ላይ እንደውም ከምኖር ጌታን አውቄ ነገ ብሞትም ለእኔ እንደውም ድል ነው። ይሄንን ነገር ነው ማስበው እና ያም ጊዜ ከእግዚአብሔር ጋር አለፈ።
አለፈ። Wow፣ በጣም የሚገርም ነው። እንኳን እግዚአብሔር ረዳ።
አሜን።
ከዛ በኋላስ ግን አሁን ይሄ ነገር happen ከማድረጉ በፊት ወደ ጌታ ከመጣህ በኋላ ከቤተሰብ ጋር የነበረ ግንኙነት ተቋረጠ ሙሉ በሙሉ በጌታ ስትሆን? ከጓደኞች ከድሮ እንትኖች ጋር ምናምን የመገናኘት ነገር አለ?
አይ የለም። የድሮ የጓደኞቼን የመገናኘት ነገር ከአንዳቸውም ጋር አልገናኝም። ሲቀጥል ደግሞ ብዙም ጓደኛ እኮ ነው የለኝም።
የለም ነገሩ።
አዎ፣ ብዙ እኔ እኮ ብቻዬን ነኝ እና በቃ ጓደኞቼም እኮ ቤተሰቦቼ ናቸው። እህቶቼ፣ ወንድሞቼ፣ እናቴ፣ ልጄ እነሱ ናቸው ጓደኞቼ። ይሄ ጓደኛዬ ብለህ ሄደ እንደ ጓደኛ ሰብሰብ ብለህ የምትጫወተው አይነት ጓደኛ በነገራችን ላይ በፊትም እኔ የለኝም። ለምን እኔ ራሱ ስራት ውስጥ ነበርኩኝ። ሰው ጋር ራሱ አልቀርብም። አደለም ጓደኛ ሊኖረኝ እንዲህ ጓደኛ መጥቶ አጠገቤ አቅፎኝ ራሱ የሚያውቅ እኮ የለም። ይሄ ነበር ህይወቴ የኔ። ግን እናቴ ጋር ራሱ የሆነ ጊዜ ሄጄ ነበር።
አዎ፣ ሄድክ?
አዎ፣ ሄጄ እነሱን ጠይቄ፣ በዚህ አጋጣሚ ደግሞ የሚያመውም አንድ ወንድም አለኝ የኔ የሚያመ ያው እንደ አይምሮ ሆኖ ግን ያው እስራት ነው እኔ ስለማቀው ነው። እና እንደውም እሱንም ወደ እግዚአብሔር መንገድ ሁሉንም እናቴንም ጭምር ቤተሰቦቼንም ጭምር እግዚአብሔር በረዳኝ መጠን እቅዴ እንደውም ቤተሰቦቼንም ራሱ ለማዳን፣ እግዚአብሔርን እንዲያውቁት፣ እግዚአብሔርን ሳያውቁት፣ ኢየሱስን ሳያውቁት እንዳይለዩኝ እንደውም ጥረት አረግ ነበር። አንዳንዴ እናቴም ጋር እሄዳለሁ፣ እጠይቃቸዋለሁ። እሷም በተደጋጋሚ ጊዜ እናቴም ያማታል እና ይሄ ነው ብዙ ጓደኞች።
ከባድ እስራት ነው ያለው እዛ ቤት።
አዎ በትክክል።
ትጸልያለህ፣ ያ ነገር እንዲፈታ ጸለይክ ነው?
እንዴ በሚገባ። 9 ሰዓት ነው የምነሳው። 9 ሰዓት እነሳለሁ፣ እስከ 10 ሰዓት እጸልያለሁ። ከ10 ሰዓት እስከ 11 ሰዓት Bible አነባለሁ። ከ11 ሰዓት ደግሞ እስከ 1 ሰዓት ስፖርቴን እሰራለሁ። ከ1 ሰዓት ደግሞ በኋላ ተጣጥቤ church አካባቢ በቃ መጽሐፍ ቅዱስ አነባለሁ፣ እጠይቃለሁ። እማላቃ ከእኔ ደግሞ በሃይማኖት እድገት ከእኔ የተሻሉ ሰዎችን ደግሞ እጠይቃለሁ። ብዙ ነገር እጠይቃለሁ። ይሄ ሁሉ ግን አልጋ ባልጋ አይደለም። ሁሉ ደግሞ አልጋ ባልጋ ደግሞ ህይወት ካስፈለገ እንደውም የጌታ መንገድ እኮ አልጋ ባልጋ አይደለም። እንደውም የሰይጣን መንገድ እኮ ነው። እንደውም በነገሮች ሁሉ የሚሳካልህ የመጥፎ መንገድን ለምን artificial ነዋ፣ ጊዜያዊ ነዋ። እና እንደዛ ነው። ያ መጥፎ መንገድ ስትሄድ እንደውም ይሳካልሃል።
Easy ናቸው ብዙ ነገሮች፣ ቀላል ናቸው።
ቀላል ነው። ለምን መጥፎ ነገር ላድርግ ብትል ቀላል ነው። መጥፎ ነገር ግን ያ ህይወት አይደለም፣ ህይወት የለውም። ትክክለኛ ህይወት ግን challenge አለ፣ መሞትም እኮ አለ። ክርስቶስን እኮ የምትከተለው እኮ መስቀሉን እኮ ተሸክመ ስትከተለው ይሄ ምድራዊ ነገር መቸገር ምናምን ምናምን ከመንገድ እኮ ሊያስወጣህ አይገባም። መሞትም አለ፣ መሞትም አለ። ለክርስቶስ ብለህ መሞትም እኮ አለ እኮ። ግን በራሴ መንገድ እየሄድኩ ነው ለጉዳት የምዳረገው። ሁለት ነገሮች ደግሞ አሉ። አንዳንድ ጊዜ ነገር ሁሉ ለበጎ ነው የሚል ነገር አለ። ነገር ሁሉ ለበጎ ነው የሚል ነገር የለም። ደግሞ ክርስትና ላይ ምን ይላል? የእግዚአብሔር ቃል ምን ይላል? ሮሜ ምዕራፍ 8 ቁጥር 28 ምን ይላል? እግዚአብሔር ለሚወዱት እና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል። እኔ ጉዳት የሚደርስብኝ እንደ እግዚአብሔር ሐሳብ ሄጄ ነው። እግዚአብሔር በሚፈልገው መንገድ ሄጄ ጉዳት ይደርስብኛል። አንዳንድ ጊዜ እኛ ራሳችን፣ እኔ ራሴ ከእግዚአብሔር ሐሳብ ወጥቼ በሚሄድበት መንገድ ጉዳት ከደረሰብኝ ኃላፊነቱን የምወስደው እኔ ነኝ። እውቅና የለውማ፣ እግዚአብሔር ዘንድ እውቅና የለውም። ነገር ግን እንደ እግዚአብሔር ሐሳብ ሆነ ደግሞ ተጎዳ። ሰውም እንደፈለገ ይግፋ፣ ይስደብ፣ ይምታ፣ ለምን አይገልህም? እንደ እግዚአብሔር ኃላፊነቱን የሚወስደው እግዚአብሔር እኮ ነው። እኔ እኮ እዚህ ፕላኔት ላይ ያለው አንድ ነጥብ የማክል ሰው እኮ ነኝ። ምን ማድረግ እችላለሁ? ከ2 ደቂቃ በኋላ ምን እንደሚያጋጥመኝ ምን አውቃለሁ?
ምን ይታወቃል?
ግን ደግሞ እንደ እግዚአብሔር ሀሳብ ግን ስትሆን በየትኛውም መንገድ ውስጥ ብታልፍ ኃላፊነቱን የሚወስደው እግዚአብሔር ነው። ትላንትና ታለቅሳለህ፣ ዛሬ ልትስቅ ትችላለህ። ማታ ታለቅሳለህ፣ ጠዋት ትስቃለህ። ሁል ጊዜ እየሳክም አትኖርም፣ ሁል ጊዜም እያለቀስክ አትኖርም። በቃ የእግዚአብሔር ሀሳብ፣ የእግዚአብሔር መንገድ ልክ በቃ ሰዎችን ትወዳለህ። ማንም ክፉ ነገርም እያደረገብህ ያንን ሰው ትወደዋለህ። ውደድ ተብለሃላ፣ ይውደድህ አልተባልኩም። ሰው ጎዳኝ፣ ሰው እንዲያደረገኝ ብዬ ከእግዚአብሔር መንገድ የሚያስወጣኝ ነገር ምንድን ነው?
ልክ ነው። በጣም ገብቶሃል። አንተ በደንብ ነው የተረዳኸው።
ጌታ ይባረክ።
ጸንተህ ነው የቆምከው ጆሹዋ። በጣም እግዚአብሔር ረድቶሃል። በዚህ እንደዚህ ነው። በጣም ብዙ የእምነት አባቶች የምንላቸው ቤተክርስቲያኗን የሚያገለግሉ በጣም ትላልቅ ሰዎች በሙሉ በአንድም በሌላም መንገድ አንተ ባለፍክበት መንገድ አልፈዋል። በጣም ብዙዎቹ ያንተ ትንሽ ከበድም ሊል ይችላል። ከዚህም የበለጠ ደግሞ ያሳለፉ ሊኖሩ ይችላሉ። ነገር ግን ጸንተው የቆሙ ናቸው ዛሬ በእግዚአብሔር ቤት አገልጋይ ሆነው የምናያቸው ሰዎችና ያንተ ጽናት እኔ በጣም ነው የሚያስደንቀኝ። ሁሌ ለብዙ ክርስቲያኖች ምሳሌ መሆን ይችላል ያንተ ጽናት፣ እገረምብሃለሁ። እንግዲህ ቅድም እንደነገርከኝ ቤት ተከራይተውልህ ነበረ የተወሰኑ ወገኖች። ከዛ በኋላ ግን ከተወሰነ ጊዜ ከረዱ በኋላ እነሱም በቃ እንዳሉ ምናምን ነገር ሰምቻለሁ።
ትክክል።
አሁን ያለህበት ሁኔታ ምን ይመስላል የሚለውን እስቲ ለሚከታተሉን ተመልካቾቻችን እስኪ ንገርልን።
አዎ፣ አሁን ያለሁበት ሁኔታ ያው አንድ አመት ሙሉም ያው እነሱም ደግሞ ያው አግዘውኛል፣ እግዚአብሔር ይስጣቸው። እኔም ደግሞ focus ያደረግኩት ትምህርት ላይ ነው።
ደህንነት ትምህርት ላይ፣ ደቀ መዝሙር ትምህርት ላይ ነው። እና ይሄን ያህል ጊዜ እነሱም ደግሞ ረድተውኛል። እና ያው አቅማቸው እስከፈቀደ ድረስ ኖሯቸው በሙላታቸው አይደለም እኔን ሲያግዙኝ የነበሩት፣ በጉድለታቸው ነው።
ልክ ነው።
እና አሁን ያው እነሱም አግዘውኛል እስካሁን። አሁን ደግሞ እኔ በእግዚአብሔር ፍቃድ ያው የተከራዩልኝንም የቤት ክራይም እንግዲህ ቀኑም ያው እያለቀ ነው። ግን እስካሁንም ድረስ ደግሞ እንዲሁ በቃ ሰውንም እየጠየቅኩኝ፣ በቃ ራሴንም እንትን እያልኩኝ፣ ለምበለውና ለምጠጣው ነገር እንኳን ሰዎችን በቃ የማውቃቸውንም ሰዎች በቃ እነሱ ጋር እየሄድኩኝ ምግብ እየበላው እያበሉኝ።
ያ ባለፈው እኔም በጣም feel ያረኩት ድጋሚ መተህ እንድታወራ ምናምን የፈለግኩት አንድ ቀን ደወልክልኝና ከበላው 3 ቀን ሆኖኛል፣ 200 ብር ላክልኝ አልከኝ።
አዎ እኮ።
ያ በጣም ከባድ እንትን ነው። በጣም ረሃብ ደግሞ መጥፎ ነው። በጣም ጊዜ የሚሰጥ ነገር አይደለም። ስለዚህ አሁን ያለህበት ነገር በአጠቃላይ ምንም ነገር የለም። እግዚአብሔርን ይዘሃል። በእርግጥ ግን ምድረ በዳ ላይ ነህ ማለት።
በትክክል። በቃ ከምንም በቃ ማለት እንዲህ እንኳን የሆነ ጊዜ እንደውም አንዱ አዝኖልኝ 27 ከረባት ሀያ used ይሄ እንትን ያለ 27 ከረባት እስቲ ይሄ የሚሸጥልህ ከሆነ እስቲ እንትን በል ብሎኝ እንደውም ቲክቶክ ላይ ራሱ አስተዋውቄው ግን ምንም የሚገዛም እንትን የለም። ግን እኔ አሁን ከምፈልገው ፍላጎቴ ምንድን ነው? ስራ እየሰራው እግዚአብሔር እንግዲህ በፈቀደው መጠን ስራ እየሰራው ግን ጌታን ማገልገል ነው የምፈልገው በደንብ። አሁን ደቀ መዝሙር ትምህርት እሁድ እንመረቃለን። ከዛ በኋላ ደግሞ የአገልግሎት ትምህርት እማራለሁ። ከዛ በኋላ ግን እየሰራው እኔ ራሴ በሙያዬ እየሰራው እንደው እግዚአብሔርን እኔ ሌሎቹን ራበኝ ሳይሆን ማለት ያለብኝ እንደውም ራበኝ ያለውን እኔ እያገዝኩኝ እየሰራው ጌታን ማገልገል ነው የምፈልገው። እና አሁን እያለፍኩበት ያለሁት አስቸጋሪ ነው፣ ግን ከእግዚአብሔር ጋር ደግሞ አስቸጋሪውም ነገር ከእግዚአብሔር ጋር ደስ ይላል።
አዎ፣ በጣም ለዚህ ነው እኔ ጥንካሬ የማደንቀው። በጣም ብዙዎቻችን በትናንሽ ነገር ነው complain የምናደርገው፣ የምናማርረው። ማለት 3 ቀን ሳይበላ ሰው፣ እኔ በጣም የደነገጥኩት እንደዛ ስትለኝ፣ 3 ቀን አልበላውም 200 ብር ላክልኝ አልከኝ።
እግዚአብሔር የተመሰገነ
በጣም የሚያሳዝን እንትን ነበርና አንተ ደግሞ አታማርርም፣ complain አታረግም። በጣም በዛ ሁላ መሀል በቃ ጸንተህ እየኖርክ ነው።
እግዚአብሔር ይመስገን።
ስለዚህ ይህን የሚመለከቱ ተመልካቾች አሁን ምን እንዲያደርጉልህ ነው የምትፈልገው?
እግዚአብሔር ይመስገን። እኔ የምፈልገው እንግዲህ እግዚአብሔር በረዳን መጠን አንድ የስፌት ሲንጀር
የስፌት ባለሙያ ነህ አይደል?
አዎ፣ ስፌት እችላለሁ። ይሄ ቦርሳ፣ ዘንቢል፣ ዘንቢሎች፣ የተለያዩ ቦርሳዎችን መስፋት ስለምችል እግዚአብሔር በፈቀደ መጠን አንድ ሲንጀር እንኳን ባገኝ፣ የመኪና ስፌት አንድ ባገኝ እንደውም ለሌላውም የስራ መነቃቃት እንዲሆኑ ብዙ አሉ ቁጭ ብለው ስንፍ ያሉም ስላሉ ቁጭ ብለው ብዙ የሰውን ነገር የሰው እጅ መጠበቅም አስቸጋሪ ነው። አንዳንድ ጊዜ no እየሰራህ ራስህን ስትችል ስትሰራ እግዚአብሔር ደግሞ የእጅህን ስራ ይባርክልሃል እኮ።
ይባርክልሃል። ልክ ነው።
ምን የገቢ የሆነ ነገር እኮ እስካልሰራህ ድረስ ቆይ ገንዘብ አይዘንብም እኮ።
ልክ ነው።
አንተ ሰበብ እኮ ማድረስ መስራት እኮ መቻል እኮ አለብህ። ያንን ነገር ግን ከተስተካከለልኝ እግዚአብሔር በረዳ መጠን አንድ የልብስ ስፌት መኪና ካገኘው እንግዲህ ከእግዚአብሔር ጋር
ምን ያክል ይሆናል አሁን የልብስ ስፌት መኪና?
እስከ 20,000 ብር ነው።
20,000 ብር?
20,000 ብር ነው። እስከ 20,000 ብር ነው።
ርካሽ አይ ርካሽ ነው።
አዎ።
ከዛ ከነ ቤቱ ምናምን ያው ከነ ኪራይዋ
አዎ፣ አሁን ቤቱንም እንግዲህ ልለቅ ነው፣ ግን ያው ብቻ
አይ ቤቱ ስልህ ያችን ማሽኗንም ካገኘህ ደግሞ ማሽኑ ስንት ነው የምትል? አሪፍ የሚባለው አሁን አንተ ዝቅተኛውን ነው የነገርከኝ።
እኔ የሰራ ከሰው ላይ ነው።
20,000። የሰራ ከሰው ላይ ግን ጥሩ የሚባለው 50,000 አካባቢ።
ፕሮቴክስ የሚባለው አዎ፣ ትክክል።
50,000 ብር አካባቢ።
ከዋናው ከቤቱ አዎ፣ ትክክል።
ስለዚህ ከዛ እሱን ካገኘ ደግሞ ተከራይተህም እዛው እየሰፋ የምትኖርበት አንድ ቤት ለመከራየት በአጠቃላይ ይሄን የሚመለከቱ ተመልካቾቻችን እንግዲህ በጣም ለብዙ ሰው አግዘዋል። በጣም ብዙዎችን እንግዲህ የታመሙ ሰዎችን ይዘን ወደ እነሱ ስንመጣ በጣም ብዙ ሲያግዙልን ነበረ።
ብዙዎች ታክመው ድነዋል። ቸገራቸው የተባሉ ሰዎችንም ስናመጣ እንዲሁ ደግሞ በክርስትና ሕይወት በብዙ መከራ ውስጥ እንደሚያልፉ እንዳንተ አይነት ሰዎችንም ስናመጣ በጣም ብዙ ተመልካቾቻችን support ሲያደርጉ ነው የኖሩትና የአንተም ሕይወት የምር በጣም የሚያሳዝነኝ እኔ በእርግጥ እግዚአብሔርን ያገኘው፣ ጌታን ያገኘው፣ የዘላለም ሕይወትን የተሸለምከው እንዲህም ሆነን ብትሞት ሁላችንም ነው ቋሚ አይደለንም። የሆነ ቀን መሄዳችን አይቀርም። ግን ስትኖር ደግሞ እኔ 3 ቀን ሳይበላ 4 ቀን ሳይበላ ሰው መቆየት አለበት የሚል እምነት የለኝም እና እሱ ደግሞ አሁን የሚፈልገው ገንዘብም አይደለም፣ የሚፈልገው ያችን የልብስ ስፌት መኪና ማሽን እና ከዛ በኋላ እሷን ደግሞ ተከራይቶ በቃ ስራ የሚጀምርባትን ነገር ነው የሚፈልገው። እና ይህን የምትመለከቱ ተመልካቾቻችን እንግዲህ የአቅማችሁን የወንድማችንን account ከስር እናስቀምጠዋለን። የአቅማችሁን በመደገፍ ወንድማችን ጆሹዋን እንግዲህ እግዚአብሔር ከእስልምናን የጠራው፣ ከዛም ደግሞ ብዙ ያደገው ደግሞ ጠንቋይ ቤት ነው። ያኔ የዛሬ ዓመት እንግዲህ ምስክርነቱ ሙሉን መድገም እንዳይሆን ነው ዛሬ ያን ያላወራ ነው እና ሙሉን ተከታትላችሁታል እና እጅግ የሚያሳዝን ታሪክ ነው ያለው። እግዚአብሔር ከሞት ነው ያዳነው። ራሱን ሊያጠፋ ሲል ነው ይሄ ልጅ የዳነው እና ልጁንም ሊገል ሲል ነው የዳነው። ብዙ የእስር ቤት ታሪክ አለው። ብዙ ዓመት ታስሯል። ከዛ ሁላ የጨለማ እስራት ነው እግዚአብሔር እንግዲህ ፈቶ ዛሬ እንደዚህ እግዚአብሔርን ቃል የሚያነብ፣ እግዚአብሔርን ቃል የሚሰብክ፣ ይኸው መጽሐፍ ቅዱሱን ይዞ ነው የመጣው። መጽሐፍ ቅዱሱን ይዞ ነው የሚዞረው። ወንጌል ይሰብካል በየቦታው እና በብዙ ሞት አልፎ ዛሬ የእግዚአብሔርን ቤት የሚያገለግል፣ እግዚአብሔርን ቃል የሚያገለግል በገባው ነገር ወንድማችን ነው። ነገ ደግሞ ጌታ የት እንደሚያደርሰው አናቅም ይሄ ልጅ። ስለዚህ ዛሬ እዚህ ልጅ ላይ የሆነ ነገር መዝራት፣ የተወሰነ ነገር ለዚህ ወንድማችን ማገዝ እግዚአብሔርም ለእኛ እንግዲህ የሰማይ ደጆችን ከፍቶ በብዙ በረከት ያጠግበናል ብዬ ነው ማምነው ነኝ። እና ከስር በምታዩት account በጣም የምትችሉትን ጥቂት ጥቂት ነገር በማድረግ እንግዲህ ስንሰባሰብ የሆነ ብዙ ይሆናልና እሱም ደግሞ የጠየቀው ነገር በጣም ብዙ ነገር አይደለም እና የአቅማችሁን ደግፉት ነው የምንለው። ወንድማችን ጆሹዋ እንግዲህ እግዚአብሔር ታሪክ ይቀይራል። እንደዚህ ደግሞ በ challenge ብቻ አይደለም ክርስትና ደግሞ በጣም ሄደን በሰማይ ብቻ የምናጣጥመው ህይወትም አይደለም። እዚህ ምድር ላይም ደግሞ በምድር 100 እጥፍ ይላል መጽሐፍ ቅዱስና እግዚአብሔር ደግሞ በፋይናንስ በገንዘብ ይባረካል። ነገ ለብዙዎች ምትረዳ ትሆናል። ግን እንደዚህ ካላየው challenge ኡን ነገ ደግሞ ለሰዎች መቆረስ አትችልም። ገባ አይደለም?
ትክክል።
ስለዚህ በ challenge ማለፍ፣ በረሃብ ማለፍ፣ በመጠማት፣ በስደት ውስጥ ማለፍ ነገ ለአንተ አገልግሎት በጣም አሪፍ ነገር ነው። እንደዛ ነው የሚሰማኝ እኔ። ግን እግዚአብሔር ደግሞ ታሪክን ይቀይራል።
አሜን።
ይህን የሚመለከቱ ተመልካቾቻችን እንግዲህ አቅማቸውን ያደርጉልሃል ብዬ አምናለሁ። በመጨረሻ የምታስተላልፈው የምታመሰግናቸው ሰዎች ካሉ ደግሞ እድሉ ልስጥ።
እሺ፣ በመጀመሪያ ደረጃ ልዑል እግዚአብሔርን አመሰግነዋለሁ። እግዚአብሔር የተመሰገነ ይሁን። ለዚህም ቀን አድርሶኝ እንዲህ እዚህ መጥቼም ለመናገር እድሉን ስለሰጠኝ እግዚአብሔርን አመሰግነዋለሁ። በመቀጠል ደግሞ የእግዚአብሔር ሰው prophet እና እነሱን አገልጋዮችን ሁሉ እነሱን አመሰግናቸዋለሁ። በጣም የምወዳት እህቴ፣ በክርስቶስ ኢየሱስ እህቴ የሆነችው ቱትዬ እስከ ዛሬ ድረስ ደከመኝ ሰለቸኝ ሳትል ብዙ ቤትም ክራይ እየከፈለችልኝ የእግዚአብሔርን ቃል እንድማር እገዛ ስላደረገችልኝ፣ ተርፏት ሳይሆን ከጉድለቷ ላይ እገዛ አድርጋኝ የእግዚአብሔርን ቃል እንዳቅ ስለረዳችኝ ጌታ ኢየሱስ ክርስቶስ ዘመኗን ሁሉ ይባርክ፣ የእሷን የቤተሰቦቿን ሁሉ ይባርክ። በአጠቃላይ ሁሉንም በቃ በጌታ ያሉትንም ሁሉንም ሁሉንም አመሰግናለሁ። ይሄ ነው ወንድሜ።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ ከቀድሞ ሙጅብ ከአሁኑ ጆሹዋ የወንጌል ሰባኪ ጋር የነበረን ቆይታ ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንመጣለን። እስከዛው እግዚአብሔር ሁላችንን በያለንበት ይባርከን ይጠብቀን። ሰላም።